ከ YouTuber ደግሞ የሚያስጠላኝ ልንገርሽ፣ ሲያወራ ልጋጋም በጣም ትጣፍጥ እናት ልሸጉር ሲያወራ
ጣፋጭ ነች፣ ጣፋጭ ነች።
እውነት ለመናገር በዚህ ቪዲዮ እኔ ምንም ነገር ደስ አላለኝም። እውነት ለመናገር በጣም ነው የሚያስጠላው። እውነት ንግግራችሁ በጣም ቤታዮና ጽጌ በጣም ነው የምታስጠሉት። በጣም ነው የሚደብረው። ሰውን disrespect በአፈጣጠሩ ወይም በመልከ ገጽታው ሰውን disrespect ማድረግ በጣም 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 ጸያፍ ነገር ነው እና እንዴት እንደዚህ ልታረጊ እንደቻልሽ ባላቅም እውነት ለመናገር ጠዋት live ላይ ነበርኩ፣ እያየሁሽ ነበር። በጣም ነው የምታሳፍሪው። እውነት ለመናገር አብርሽን mention አርገሽ በዛ ደረጃ ከንፈርሽን አይስክሬም እየቀባሽ እንደዚህ ሆኖ እንዲህ ያለ ምናምን ብለሽ በቃ ሰዎች ብዙ ማለት በቃ የሰው ልጅ የተለያየ አመለካከት ሁሉ አለው። እንደ መልኩ እንደ አመለካከቱ ሁላችንም የተለያየ ነን። ደግሞ በጣም ነው በቃ በጣም ነው የደበረኝ እውነት ለመናገር ማለት ነው እንደዛ ሲያረጉ። እውነትም ደግሞ comment ላይም በጣም ብዙ ሰዎች አዎ ልክ ናችሁ፣ ምግብ ዘጋን፣ እንዲያረገን እንዲሆንን። እነዚህ ልጆች ገና በቅርቡ ወደ ሚዲያ የመጡ ናቸው። ማለት ይሄን ያክል በጣም ረጅም ዓመታት የቆዩ ሚዲያ ላይ አይደሉም። Maybe 2 ዓመት ከዛ የሚበልጥ ጊዜ ያላቸው አይመስለኝም። ግን በዚህ ደረጃ ስማቸውን mention አድርጎ ቤተሰባቸውን እናቱን እንደዚህ ላርጋቱ ብለሽ እስከ መሳደብ ደረጃ እውነት ለመናገር ቤታዮ እኔ ካንቺ ይህን አልጠብቅም። ምክንያቱም አንቺ የአራዳ ልጅ ነሽ፣ የድሬዳዋ ልጅ ነሽ፣ ከተሜ ነሽ፣ ብዙ ነገሮችን ታውቂያለሽ፣ አውቃለሁ ብለሽ የምታስቢ ሴት ነሽ። አልፎም ተርፎ ደግሞ በጣም የተማረ እና የበለጸገ ሀገር ውስጥ የምትኖሪ አሜሪካን ውስጥ ቁጭ ብለሽ በዚህ ደረጃ የአንድን YouTuber ስም አንስተሽ በዚህ ደረጃ ማዋረድ ወይም ደግሞ የእሱን ክብር ዝቅ ለማድረግ የሞከርሽው ነገር ምንም አልተመቸኝም። በጣም ነው የምታሳፍሩት። አፍሬያለሁኝ። እናንተ ማን የነገራችሁ? ጠዋት ጀምራችሁ እስከ እኩለ ሌሊት 2 ቀን ሳተኙ አለ እንዴ gift ላይ አንድ አበባ ስትለምኑ የምታድሩት? እንዴት በዚህ ደረጃ ይሄ ልጅ ሰርቶ ነው የሚበላው። በ YouTube idea ራሱ ሰርቶ ራሱን የሚያስተዳድር ልጅ ነው። እኛ እውነት እኔ ሲያጠፋ እንደምናገር ሁሉ ሰው ሲነካው ደግሞ በጣም እንደማልፈልግ ነው የምነግራችሁ። እኔ ሁሌ ከሀቅ ጎን የምቆም ሰው ነኝ። እኔ አብርሽን መቼም ቢሆን አልጠላውም፣ ግን እናንተ ባደረጋችሁ ነገር በጣም አፍሬባችኋለሁ። እናንተ የአበባ ለማኞች፣ እናንተ የቲክቶክ ለማኞች እና በዚህ ደረጃ የእሱን ስም mention አድርጋችሁ ይህን ያክል መሳደብ አይጠበቅባችሁ ነበር። አፍሬያለሁኝ። ቲክቶክ ላይ በሙሉ ደግሞ ቪዲዮን ቆርጠው እንዳለ ለቀውታል በየቦታው። አንድ እንኳን ኧረ ይሄ ነገር ተው ይደብራል እንኳን የሚል ሰው የለም። ሁሉም ይስቃል። ሁሉም ሰው በጣም ነው እንጃ እኔ ደስ አላለኝም። ምክንያቱም ይሄ ነውር ነው። በቃ የሰው ልጅ የራሱ የሆነ የተፈጥሮ ገጽታ አለው። ሁላችንም በቃ እያንዳንዳችን ለምሳሌ አሁን እኔ በተፈጥሮዬ ማለት ነው የኔ ተፈጥሮ ለምሳሌ አፍንጫዬ ደፍጣጣ ነኝ። አፍንጫዬ አጭር ናት። ለምሳሌ በቃ ታምራለች፣ ግን አጭር ናት። ያ ማለት በቃ እግዚአብሔር ፈጠረኝ ማለት ነው። So በዚህ ደረጃ የኔን አፍንጫ mention አድርጋችሁ በዛ ደረጃ እንደዚህ ማላገጥ አይነት ነገር በጣም ይደብራል። እውነት ሰው ናችሁ እናንተ፣ ነገ ትወልዳላችሁ። እናንተ ነገ ብዙ ህይወትን የምታዩ ሰዎች በዚህ ደረጃ ይሄ እውቀት የእውቀት ማነስ ነው ብዬ ነው ማስበው እና ታሳፍራላችሁ። እናንተ ቲክቶክ ለማኞች አርፋችሁ ተርፋችሁ አብርሽን እንድትናገሩት እኔ በበኩሌ አልፈቅድም። በመቀጠል ደግሞ ሉሉ ናት። አንቺ ሉሉ፣ አንቺ ቆይ ጠብቂ፣ ቆሞ ቀር አብርሽን እንደዛ ቪዲዮሽን አይቼዋለሁ። By the way የምሬን ነው ምልሽ። ስነ ስርዓትሽን ብትይዢ መልካም ነው። ሩታ አልተነካችም። ሩታ ስላልተነካች ነው የአብርሽ ደጋፊዎች ዝም ያሉት። By the way የአብርሽ ደጋፊዎች ተመናምነዋል፣ የሉም አሁን እንጃ። በፊት በጣም ብዙ ነበሩ፣ አሁን እየቀነሱ እየቀነሱ መጡ። ምናልባት ወደ ሀገር ተሳፍረው ይሁን አላቅም፣ ወይም ደግሞ የምህረት አዋጁ ተከትሎ እንትን ID ያቸውን ለማስተካከል ፓስፖርት ለማውጣት busy ሆነው ይሁን አላቅም፣ ብቻ የሉም በብዛት። እነ ቤታዮን በለቀቁት ቪዲዮ ስርም አላየውም አንድ እንኳን ሰው ይሄ ነገር ይደብራል ያለ ሰው የለም። ይሄ ደግሞ እኛ እንደ ኢትዮጵያዊነት ስብዕና ስርዓት የሚባል ነገር አለና እውነቴን ነው የምላችሁ፣ ቢያንስ የምንቀልድበት ነገር ላይ እንቀልዳለን። አሁን ለምሳሌ እኔ ብዙ ጊዜ ካያችሁን ቪዲዮ ሳቀርብ ሰውን ብነካ ራሱ የሆነ በፍቅራዊ አነካክ ነው የምነካው። ግን እንደዚህ የሆነ ተፈጥሯዊ ነገሮች ላይ አንድም ቀን ሰውን disrespect ማድረግም አልፈልግም። ሰው ሲያደርግ አልወድም። ስለዚህ እንደዚህ ልጋጉ ምናምኑ እንደዚህ ይሄ በጣም ይደብራል፣ የእውነት ለመናገር እና በጣም አዝኜባችኋለሁኝ። እኔ ያው ቲክቶክ account ስለማልጠቀምበት ነው በዚህ መጥቼ መልስ የመለስኩት። እናንተ የቲክቶክ ለማኞች አልፋችሁ ተርፋችሁ ቴሌቪዥን ተገዛለት፣ ለምን የጥርስ ብሩሽ አገዙለትም? እውነትሽን ነው። አብርሽ የጥርስ ብሩሽ መግዣ አጥቶ ነው ወይስ የቴሌቪዥን መግዣ? ይሄ እኮ የአመት ወሬ እኮ ነው እያመጣችሁ እንዳው በምን እንደበር አጀንዳ አታችሁ ነው እንጂ እነ ቤታዮና ጽጌ በዚህ ደረጃ እሱን ያነሳችሁ ስሙን እንጂ ይሄ በጣም እሱ የሚነሳበት issue ሆኖ አይደለም። በጣም ግን ቪዲዮንም ምናክል እውነት ሰውን የእነሱን ስህተት ለቅሞ እንደሚያወጣ ተረድቻለሁ በዚህ አጋጣሚ ማለት ነው። እና በጣም ነው ያዘንኩት። እርግጠኛ ነኝ እነ ቤታዮ እውነት ለመናገር አስባችሁት ነው ብዬ አላስብም። የአስተሳሰብ የእውቀት ማነስ ነው ብዬ ነው ማስበው እና በጣም ይደብራል። ሩታ አልተነካችም ምን አገባን ስለ አብርሽ የሚሉ በጣም ብዙ ልጆችንም አይቻለው። አይባልም በቃ እንዴ ሰው ሰው ነው። እንዴት ነው በዚህ ደረጃ ሩታ ስላልተነካች እኛ ስለ አብርሽ አይመለከተንም ማለት? ባልና ሚስቶችን መነጠል በጣም ኃጢአት ነው ሁላ። እውነቴን ነው የምላችሁ። ባልና ሚስቶችን መለያ ከፋፍሎ ማየት አስፈላጊ ነው ብዬ አላስብም። ለማንኛውም ዩቱብ ላይ ያላችሁ የአብርሽ ደጋፊዎች ጦር ሰራዊታችሁን እዚህ ስለተቀዛቀዘ ወደ ቲክቶክ ወደ እነ ቤታዮና ጽጌ ብታዞሩት መልካም ነው ላለው። ለነገሩ ብዙ የሉም፣ የት እንደሄዱ አላቅም። እውነት ለመናገር በእውነት የምሬን ነው የምላችሁ የሉም። በጣም ብዙ ነበሩ በፊት የሆነ ጊዜ፣ አሁን በጣም ቀንሰዋል። በጣም ጥቂት ናቸው ያሉት እና ለምንድን ነው የተመናመኑት? የት ገቡ? የት ጠፉ? አፋልጓቸው። ለምንድን ነው ምን ሆነው ነው የመዳም ቅመሞች እህቶቻችን ምነካቸው? የት ገቡ? እና አብርሽ በዚህ እንዳይሰማክ እንዳትከፋ። Okay ወንድሜ፣ thank you so much። Like፣ share፣ subscribe። Bye bye። ወዳችኋለሁ። መልካም መስቀል።